ክብሩ ይስፋ ለመድኃኔዓለም። ዛሬ እንግዲህ የምንሰራው እንትን ነው፣ ምንድን ነው ስሙ? ወረቅ አለም፣ ወረቅ አለም ነው የምንሰራው እና ሽንኩርቴን እንደዚህ አርግቼዋለሁ። ከዛ ዘይት እጨምርበታለሁ። ዘይት እጨምራለሁ። ትንሽ ወረቅ አለም ነው የምሰራው። ባለፈው ሰርቼ ትንሽ የቀረ ነበር፣ ከሚበላሽ እንደዚህ ልስራው ብዬ ነው ማለት ነው። እዚህ ጋር ደግሞ ምሳ እየሰራሁ ነው። መጀመሪያ ያለ ዘይት ነው የጠበስኩት እንትኑን ሽንኩርቱን፣ ከዛ ዘይት አድርጌበታለሁ። ከዛን እዚች ጋር የምጠቀምበት እኔ ባህራት ይሄን ባህራት እጠቀማለሁ። ሁሉ ጊዜ የምጠቀመው ባህራት ነው፣ በጣም ነው የምወደው። ይሄን እጠቀማለሁ። ኩዝበራ እጠቀማለሁ። ፍልፍል አስወድ እጠቀማለሁ። ጨው እጠቀማለሁ። በቃ ሌላ ነገር ምንም ትንሽዬ ማለት ነው። ሰልሰላ እናንተ ያለመጠቀም ትችላላችሁ፣ ግን እኔ እጠቀማለሁ። ደስ ይለኛል ስጠቀመው ማለት ነው። እኔ እጠቀማለሁ። እኔ ሽንኩርት እንደዚህ ቃ ሲል ደስ ይለኛል፣ እወዳለሁ። ሽንኩርት እንደዚህ ቃ ሲል በጣም ነው ደስ የሚለኝ። ትንሽ ነጭ ሽንኩርት ጨምርበታለሁ። ከዛ አሁንም ትንሽ የክዝበራ በኋላ እጠቀማለሁ ክዝበራውን ማለት ነው።
ክዝበራና ነጭ ሽንኩርት እንደስትጠብሱ ሽታው ደስ ይላል። ከዛ እዚች ጋር ቲማቲም አለኝ። እኛ ቤት ቃሪያ ይወዳሉ። ቃሪያ ጨምራለሁ። የተሸከሸከ ቃሪያ ይወዳሉ። በኋላ ደግሞ ረጃጅሙን ቃሪያ ጨምራለሁ ማለት ነው። በዛ ሳበስለው
ትንሽ ባህራት እጨምራለሁ። አንድ ማንኪያ አልጨምርም። ወረቃ ነቢ ትንሽ ናት፣ ለዛ ነው። ጨው ትንሽዬ፣ እናንተ እንደምትሰሩት አይነት መጠን ማለት ነው። ከዛ ሳልሰላ እኔ ቀይ ነው የምሰራው፣ ቀይ ነው የምሰራው፣ ቀይ ነው ሳልሰላ ጨምሬያለሁ። ለመጨመር ትችላላችሁ እናንተ እንደዚሁ ማለት ነው። የኛ ሴትዮ ቀይ ነው የምትወደውና የሚያቃጥል ነገርና ቀይ ነገር ትወዳለች ማለት ነው። በቅድም ያስቀሯትን ነጭ ሽንኩርት እጨምራታለሁ።
أسود፣ ጨርሻለሁ ቅመም። ከዛ እዚህ ጋር አጥቤ አንጣፍፌ ያዘጋጀሁት እንትን አለ፣ ሩዝ፣ مصري ሩዝ። አንድ ላይ ደባልቀዋለሁ። እዚህ ጋር ደግሞ ቅድም ያስቀረሁትን كزبرة ጨምርበታለሁ። ብዙ እሳት አናስነካውም፣ ያው እዛ ላይ ስለሚበስል እሳት አላስነካውም፣ ለመደበላለቅ ብቻ ነው ማለት ነው። ورق عنب ኡን እኔ የምጠቀመው ይሄ ነው። ይሄን ነው የምጠቀመው። እኔ ባለፈው ሰርቼ ትንሽ የቀረኝ ነበር። የዚህ ግማሽ አራት ነው አይደል? በውስጡ የሚይዘው እንዲጠቀለለ የዚህን ግማሽ ነው የምጠቀመው ማለት ነው። የቀረኝ ይሄ ነበረ። ይሄ ነው በጣም አሪፍ ነው። ትልልቅ ነው ደግሞ ሲሰራ ይመቻል። ግን አሁን በቃው ማለት ነው። ግን ቶሎ አይበስልም። ورق عنب ኡ በጣም ወፍራም ነው። እሱ ሲጠቀለል በጣም ነው የሚመቸው ትልቅ ስለሆነ ማለት ነው። ቅጠሉ በጣም ትልልቅ ነው እና አጥፍቼዋለሁ ከስሩ። ይኸውላችሁ እናንተ ስታቁላሉ በዘይት ዘይቱን ማቁላላት ትችላላችሁ። እኔ normal ዘይት ነው ያደረግኩት። በኋላ ሶሱ ላይ ስጨምር፣ ለእንትኑ ማብሰያው ላይ ስጨምር እንትን እጨምርበታለሁ ማለት ነው። ዘይት ዘይቱን እጨምርበታለሁ እና ይኸው ጨርሻለሁ። ገልበጥ ገልበጥ አድርጌ ማለት ነው። ይሄንን ይመስላል ማለት ነው። በኋላ ደግሞ ስጠቀልል አሳያችኋለሁ። እና ጓደኞቼ አሁን እዚች ጋር ይኸውላችሁ ይሄን እንደዚህ አርግቻለሁ። አያችሁት? ይሄን ከስር ሽንኩርት፣ ቀይ ሽንኩርትና ከላይ ድንች አርግቼበታለሁ። ሽንኩርቱ አሪፍ ነው የሚሆነው ማለት ነው። እና እዚች ጋር ሁለት ማጂ እጠቀማለሁ። ሁለት ማጂ፣ እዛ ውስጥ ማጂ አልጨመርኩም ሶስ ውስጥ ማለት ነው። ስለዚህ ሁለት እጠቀማለሁ። بهارات አልጠቀምም። ከዛ ነው ይሄን ሁለት። ከዛ እዚች ጋር ደግሞ እችን ትንሽ ነው የምጠቀመው፣ ብዙ አይደለም። እንትን ካላችሁ፣ تمر هندي ካላችሁ በጣም አሪፍ ነው፣ ቆምጠጥ ስለሚል ምርጥ ነው የሚሆነው። ሎሚ ብዙ አያስፈልጋችሁም تمر هندي ካለ ማለት ነው። እኔ ግን تمر هندي የለኝም፣ ጨርሻለሁ። ስለዛ دبس رمان ነው የተጠቀምኩት ማለት ነው። ከዛ ጨው ሁለት ነው የተጠቀምኩት። ከዛ ዘይት ዘይቱን፣ ማጂ ሳልሳ ቀይ ነው የምወደው፣ ቀይ ማለት ነው። ሰዎች የሚወዱት ቀይ ነው፣ ሁለት ማለት ነው። ከዛ ጨረስኩ። ከዛ እዚህ ጋር ማጂ እንዲሟሟልኝ ሙቅ ውሃ አርግቼ አስቀምጣለሁ። እንትኑን እስከ እንትን እስከሚል ድረስ ማለት ነው፣ እስከምጠቀልል ድረስ። ከዛ ይሄን እንደዚህ አዋህደውና ይሟሟል ራሱ እንትኑ ማለት ነው። ማጂ ትኩስ ውሃ ስለሆነ ማለት ነው። ከዛ ይሄ ሲሟሟልኝ ምንድነው የማደርገው? ሎሚ ነው የምጨምርበት። ሎሚ ጨምርበታለሁ። ከዛ በቃ ውሃችን ብቻ ነው የምጠቀመው። ከዚህ በላይ አልጠቀምም ውሃ ማለት ነው። ቀስ ብዬ ነው የማበስለው። ይኸው ራሱ ይሟሟል። አሁን ወደ አጠቃለሉ እንሂድ ማለት ነው። እና ጓደኞቼ አሁን ልንጠቀልል ነው ማለት ነው። አጥቤዋለሁ። ይኸውላችሁ አጥቤ እንደዛ አንጣፍቼዋለሁ። ከዛን ማጠብ ስላችሁ ውሃ ደፍቼበታለሁ። እዛ ውስጥ ጨውነት ነገር ነክነት ስላለው አጥቤዋለሁ። ቢላ ቀብኝ ባልች ይኸውላችሁ ቅድም አላልኳችሁም? ቅጠሉ በጣም ትልልቅ ነው። ይኸውላችሁ ግን ጠንካራ ነው፣ ቶሎ አይበስልም እንጂ በጣም አሪፍ ነው። አያችሁ ቅጠሉ በጣም ምርጥ ቅጠል ነው ማለት ነው። እና እቺን ጫፏን እንቆርጣታለን፣ እንጨት እንጨት ያለውን ማለት ነው። እንዲህ እናጋድማትና እዚች ጋር እንትን አለ የሰራሁት ቁሌት ነው፣ ቅድም የሰራሁት ማለት ነው። Glove ስለለበስኩኝ በእጄ ነው የምቆነጥረው። ሳናበዛ እንደዚህ እናደርጋለን። ከዛችን ወደዚህ እናደርጋለን። ከዛችን ወደዚህ እናደርግና እንጠቀልላለን ማለት ነው። አንድ ከሰራች ማለት ነው። ከዛ ብረት ድስታችን ነው። ከዛ እቺ አሁንም እንደዚህ ቆርጥና ሁለት ሶስት አሳያችሁና ከዛ ወደ ስራዬ ቶሎ ቶሎ ልሰራ ማለት ነው። ከዛ አሁንም እንደዛ ቆነጥራለሁ። ወረቀቱ ትልልቅ ስለሆነ ትንሽ በዛ በዛ አደርግበታለሁ ማለት ነው። ከዛ እንደዚህ ታመጡና እች ትጠቀልላላችሁ። አያችኋት? ትጠቀልላለች። አሁንም አንድ ጨምር። ጫፍ ጫፉን እንጨቱን ካለ ቆረጡት፣ ስትጠቀልሉት አይመቻችሁም ማለት ነው። ከዛ አሁንም እዚች ጋር እንደዚህ ይታያል አይደለ? ከዛ እችን እንደዚህ ታዞሯታላችሁ። ከዛ ትመልሷታላችሁ ወደዚህ፣ ከዛችን ሰብሰብ ወደዚህ፣ ከዛ ወደዚህ ሰብሰብ። አሁን ቶሎ ቶሎ እሰራታለሁ ማለት ነው። አያችሁ፣ ስጨርስ ደግሞ አሳያችኋለሁ ማለት ነው። እና ጓደኞቼ የወላችሁ ጠቅልዬ ጨርሻለሁ። ትንሽ ናት እና አንድ ጊዜ ትሆናለች ለቤት ማለት ነው። እና እዚች ጋር ቅድም እንትን ያልኩትን አለ፣ ግን ከእሱን ከማድረጌ በፊት ሳህን እከድንበታለሁ። ሳህን እከድንበታለሁ እንትን እንዳይል ማለት ነው። ከዛ እዚች ጋር ምንድን ነው የማደርገው? እንዲከብደው ውሃ ሞልቼበታለሁ ማለት ነው። ቅድም እንትን ያልኩትን ቆይ ላሳያችሁ። ቅድም እንትን ያልኩትን ማጂ ነበር፣ አልሟሟልኝም። እዚህ ውስጥ አርግቼዋለሁ። ከዛ ይሄን አፈስበታለሁ። ከዛ ሎሚ አርግቼበታለሁ። እሺ ሎሚ እንዳትረሱ። እዚች ጋር ደግሜ ዘይት አደርግበታለሁ። ዘይት በጣም ነው የሚፈልጉት ታውቃላችሁ። ምን እጭንበታለሁ፣ ይሄን እጭንበታለሁ። ቀስ ብሎ ይበስላል ማለት ነው። ይሄኛው ደግሞ የሚያደርገው ጫን እንዲለው ነው፣ እንትን እንዲል ማለት ነው፣ እንዳይፈታ የጠቀለለው እንዳይፈታ ይረዳናል ማለት ነው። እና ይሄን ይመስላል። ሲወጣ ደግሞ አሳያችኋለሁ።